ውስጡንም ጋር ታዩ ዘንድ ኑ። ሁሉ መለኮትን የምትሸሽ የሕሊና ሁሉ የምትሰወር ናት ይሏታል። የአጋዕዝት የመናፍስት ጌታ በተዋረደ አህያ ግልገል ተቀምጦ ወደ እርሷ ገባ። በእግዚአብሔር ስም የሚመጣው ቡሩክ ነው። አንተ የአምላካችን የእስራኤል ንጉሥ እግዚአብሔር ቡሩክ ነው። ዑደተ ሆሳዕና አርአየ ለእሊአሁ አርዳኢሁ ወይቤሎሙ ቡሩክ ክበሉ ዘትጸርሑ በዐቢይ ቃል ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ሆሳዕናሁ አርአየ ተአምረ ወመንክረ ዘኢተገብረ እምቅድመ ዝ ወኢይከውን እምድኅረ ዝ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። እምሆሳዕናሁ ጸገወ ጸጋ ወኃይል ወሪዶ እምልዑላን መንበሩ ወኢያንቀለቅል እመሠረተ ቤቱ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም።
በአርያም፣ ሆሳዕና በአርያም። ከመድኃኒታችን የተነሳ ለኃጥአን የእንባ ምንጭ ሰጠ። የበደሉትን ያጸድቃቸው ዘንድ የረከሱትን ያነጻቸው ዘንድ። ለመልሳችሁ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒታችን የተነሳ ለዕውራን ዳግመኛ ለሚጠፋ ዓለም ሊቀበለው የማይቻለው ብርሃን ሰጣቸው። ከሕሊና አስቀድሞ ያውቃል፣ ከሐሳብ በፊት ይመረምራል፣ የሚሰወረውም የለም።
በእንተ ብፁዕ ቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ሚካኤል ወአባ አብርሃም እንዘ በጸሎቶሙ ወበስእለቶሙ እስጢፋኖስ ቀዳሜ ሰማዕት። ባሮችህ ስለሚሆኑ ስለ እነዚህ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስ ቆጶሳት፣ ሃይማኖታቸው ስለ ቀና አባቶቻችን ካህናት፣ ስለ ወንድሞቻችን ዲያቆናት፣ እኒህንም ወገኖችህን ማራቸው፣ ሁሉንም ነፍስ አሳርፍ፣ ይቅር በላቸው። አቤቱ አምላካችን በደላቸውን ሁሉ በእውነት ይቅር በላቸው፣ የኃጢአታቸውንም ስር አትመልከት። ቅዱስ ሥጋህን ለመቀበል የቀረቡትን ያልቀረቡትን ይቀርቡ ዘንድ
እዘዛቸው።
በቃልህ ትእዛዝህ ሁሉ ይጸናል። የእሊህን የሁላችንንም ነፍስ
ምስራቁንና ምዕራቡን፣ ሰሜንና ደቡብን፣ መስህቡንና ዜቡን ባርክ። ሰማይና ምድርን፣ ባሕርን፣ ወንዞችን፣ የውኃውን ፈሳሾች፣ የውኃውን ሁሉ ባርክ። የሰማይን ነፋስ ዝናቡን ባርክ። ፀሐይና ጨረቃን ከዋክብትንም ሁሉ ባርክ። ተራራውንና ኮረብታውን፣ እንጨቱንና ሰብሉን፣ የምድርን ሁሉ ፍሬ ባርክ። ከሰማይ በታች ያሉትንም ከምድር በታች ያሉትንም ባርክ። አምላካችን ክርስቶስ ሆይ፣ በልቡናቸው ስምህን መፍራትን ምላ፣ አኗኗራቸውንም እስከ ዘላለሙ አከናውን፣ ዛሬም ዘወትርም ለዘላለሙ።
ተሣሃሎ ለሊቃነ ጳጳሳት፣ ጳጳሳት።
ስግዱ ለእግዚአብሔር በፍርሃት።
አቤቱ በቀናች ሃይማኖት ኑሮ የሞቱና ያረፉትን የአባቶቻችንና የወንድሞቻችን የእህቶቻችን ነፍስ ሁሉ አሳርፍ። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰት ከማልም ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብና ልቡናን እውቀትን ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ አገልግለን ስልጣን መንግሥተ ሰማያት በሕይወት መጽሐፍ ቁጥር ሰዓት በጌታችን በኢየሱስ ክርስቶስ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም
አትሕቱ ርእሰክሙ።
አምላካችን እግዚአብሔር ሆይ፣ በንስሐ ውስጥ ወዳለው ግን ተመልከት፣ እንደ ይቅርታህ ብዛት ይቅር በላቸው፣ እንደ ቸርነትህ በደላቸውን አጥፋላቸው፣ ከሁሉ ሰውራቸው፣ የቀደመ ሥራቸውን ይቅር በላቸው። ነፍሳቸውን በሰላም አድን፣ ቅድስት ጨምራቸው። በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ሰላም ለኵልክሙ።
ሃይማኖተ አበው ዘአግናጥዮስ። የአንጾኪያው ሊቀ ጳጳስ የከበረ ሰማዕት አግናጥዮስ በ13ኛው መልእክቱ እንዲህ አለ። ጌታችን ኢየሱስ ክርስቶስ በእውነት ተወለደ፣ በእውነት አደገ፣ በእውነት በላ ጠጣ፣ በእውነት ተሰቀለ፣ በእውነት ታመመ፣ ሞተ፣ ተቀበረ፣ ከሙታንም ተለይቶ ተነሣ። ይህንን እንዲህ ያመነ ብፁዕ ነው። ይህንን የካደ ግን እኛ ተስፋ ከምናደርጋት ከተመሰገነች ሕይወት የተለየ ነው። ወልድ ዋሕድ ጌታችን ኢየሱስ ክርስቶስን የሚከፍሉት አንድ አካል አንድ ባሕርይ ከሆነ በኋላ ሁለት አካል ሁለት ባሕርይ የሚያደርጉት ሰው ስትሆን ራስህን እግዚአብሔርን ታደርጋለህ። ስለ መሳደብህ ነው እንጂ ስለ በጎ ሥራ ልንጣላ የምንወድ አይደለም ብለው በዓመፃቸው ከሚናገሩ አምላክን ከሰቀሉ ከአይሁድ ጋር ይቆጥሩሃል። በወልድ እግዚአብሔር ድካም ሕጸጽ አለበት የሚሉ ሁለት አካል ሁለት ባሕርይ የሚያደርጉትን ዕድል ፈንታቸውም ከከሃድያን አይሁድ ጋር የተካከለ ነው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተሠዋውን መሥዋዕት የታጠነውን ማዕጠንት ይቀበልልን፣ ያሳርግልን። በዓሉን የሰላምና የጤና የፍቅር የበረከት በዓል ያድርግልን። ሕዝበ ክርስቲያንን በያለበት ጠብቅልን፣ ባርክልን። ለዓለም ሁሉ ሰላምንና ፍቅርን ጤንነትን አንድነትን ስጥልን። አቡነ ዘበሰማያት። አምላክነ መድኃኒነ ኢየሱስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወዘወካፌ ንስሐ ዘእንበለ መንፈስ ቅዱስ ወደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ። ንስክሙ አበው ካህናት ወዲያቆናት አግብርተ ሃይማኖት ኩኑ ፍቱሓነ ወንጹሓነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ሐልዮ ወገቢር በነቢብ በስሕተት በድፍረት የተሠራውን ኃጢአት በየስማችሁ እግዚአብሔር ይፍታ። ሰላም ለኪ ዘንሰግድ ንብለኪ ማርያም።
ወበእንተ ኵሎሙ ክርስቲያን እለ ይቤሉነ ተዝካሮሙ በሰላም
ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ክቡር አባታችን መልአከ ገነት ቆሞስ አባ ኪዳነ ማርያም፣ ክቡር አባታችን መልአከ ምሕረት መምህር ተውቦ፣ ክቡር አባታችን ሊቀ ትጉሃን ቆሞስ አባ ኃይለ ማርያም፣ ክቡራን አበው ቀሳውስት፣ ወንድሞች ዲያቆናት፣ በዚህ በመሠዊያው ዙሪያ የተሰበሰባችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳኑ ቤተሰቦች፣ በወደደንና ባከበረን ከኃጢአታችንም በደሙ ፈሳሽነት በሥጋው መሥዋዕትነት ባዳነን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እግዚአብሔር ይመስገን ይባላል። እንደምን ሰነበታችሁ? ልዑል አምላካችን እግዚአብሔር ከቁጥር ሳያጎለን በሕይወት በጤና ጠብቆ ለዚህ ዓመት፣ ለዚህች ዕለት፣ ለዚህችም ሰዓት ላደረሰን ለእርሱ ክብር ምስጋና ይግባው። በጻእክሙ ወለንዝኀተ ደም ነባቢ ደርሳችኋል ነው የትምህርታችን ርዕስ። እስቲ ሁላችሁም በሉ፣ ለራሳችሁ አድርጉና በሉ፣ ደርሰናል በሉ እስቲ። ወደ ምን ደርሰናል? አሁን እዚህ ነው፣ ይህንን ነው የምንማረው። አሁን የቆምነው በዚህ መሠዊያው ዙሪያ ነው። ሐዋርያው ቅዱስ ጳውሎስ ወደሚናገር ደም ደርሳችኋል፣ ደርሰናል። እግዚአብሔር ቸር ስለሆነ በሕይወት በጤና ጠብቆ ከዛሬ 2 ዓመታትን እንዴት እንዳሳለፍነው ሁላችንም እናስባለን። ዛሬ ግን እንዲህ መቅደሱን ሞልተን እስክንጣበብ ድረስ በእግዚአብሔር ቤት ውስጥ ሞልተን ለዚህ ደርሰናል። የደረሳችሁ አመስግኑ እስቲ በደንብ አድርጋችሁ። ያልደረሰ ሰው አለ ማለት ነው እዚህ መካከል። የደረሰ ያመስግን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከእኛ ጽድቅ መልካምነት የተነሳ ሳይሆን ከእርሱ ቸርነት የተነሳ ምን ብለናል? ደርሰናል። ኃጢአታችን በደላችንን እናውቀዋለን። እንኳን እግዚአብሔር ፊት ሰው ፊት የሚያቆመን ማንነት የለንም። ከእርሱ የተነሳ ግን፣ ከማን የተነሳ? ከእግዚአብሔር የተነሳ ደርሰናል። ሐዋርያው ቅዱስ ጳውሎስ ደርሳችኋል ይለናል። ወዴት ነው የደረሱት የዕብራውያን ምዕመናን? ዛሬ ያለነውስ ክርስቲያኖች ወዴት ነው የደረስነው? ሐዋርያው የተወሰኑ ነጥቦችን ያነሳል። እንዲህ ይላል፣ ወአንትሙሰ በጻእክሙ ኀበ ጽዮን ሀገረ እግዚአብሔር። እናንተ ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ደርሳችኋል። ወደ ጽዮን ተራራ፣ ወደ ሕያው ቃሉ ማለት ነው። ቃሉ በተራራ ይመሰላል። በተራራ ላይ ያለችው ከተማ ልትሰወር አይቻላትም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረ ተራራ የተባለው ቤተ ክርስቲያን ናት። ዛሬ እንዲህ ባለ ፍቅር፣ እንዲህ ባለ ጸጋ ተሰብስበን እግዚአብሔርን ስናከብር ከማየት የሚበልጥ ደስታ የለምና ወደ ጽዮን ተራራ ደርሳችኋል፣ ወደ ሕያው እግዚአብሔር ከተማ። የሕያው የእግዚአብሔር ከተማ ሁከት የሌለባት፣ የክርስቶስ ደም ያለባቸው አማኞች የሚኖሩባት፣ አንዴ ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ጆሮም ያልተሰማች፣ በሰው ልብም ያልታሰበች፣ እግዚአብሔር ለወዳጆቹ ወዳዘጋጃት ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ደርሳችኋል ይለናል።
የደረሱ አማኞች አሁን በመቅደሱ ተሰብስበዋል። ሐዋርያው እንዲህ ብሎ ብቻ አላቆመም። የደረሱ አማኞች ብዙ ወዳጆች አሏቸው። ያነሳል። ወኀበ አእላፍ መላእክት ፍሡሓን ወማኅበረ በኵር፣ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደነ ሚካኤል፣ ወደነ ገብርኤል፣ ወደነ ሩፋኤል፣ ወደነ ኡራኤል፣ ስማቸው ወዳልተጠሩት ወደ ተጠሩትም ቅዱሳን መላእክት ደርሰናል። ክብር ምስጋና ለእግዚአብሔር ይሁን። ቤተ ክርስቲያን ሙሉ የምትሆነው እነዚህ ቅዱሳን መላእክት እንደ ደመና ዙሪያችንን ሲከቡ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በደስታ ወደ ተሰበሰቡት መላእክት ደስተኞች ናቸው። መላእክትን የሚያስደስታቸው ምንድን ነው ብላችሁ ብትጠይቁ የሉቃስ ወንጌል ምዕራፍ 10 እና ምዕራፍ 15ን አንብቡ። በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ታላቅ ደስታ፣ ታላቅ ደስታ። የእኛ መዳን ያስደስታቸዋል። የእኛ ወደ ሥጋው ወደሙ መቅረብ ያስደስታቸዋል። የእኛ ንስሐ መግባት ያስደስታቸዋል። ስለዚህ በደስታ ወደ ተሰበሰቡት ወደ ቅዱሳን መላእክት ምን ብላችኋል? ምን ብላችኋል? ደርሳችኋል፣ ደርሰናል። ወደ ቅዱሳን መላእክት፣ ወደ እነሱ ኅብረት። ምክንያቱም የእያንዳንዱ አማኝ ጠባቂዎች ቅዱሳን መላእክት ናቸው። ጸሎታችንን በመሠዊያው በዕጣኑ ከዕጣኑ ጢስ ጋር አንድ ላይ አድርገው ወደ ሰማይ የሚያሳርጉ። አሁን ካህናቱ ወደ እኛ መጥተው ዕጣን የሚያጥኑት ለምን ይመስላችኋል? በመካከላችን የሚያጥኑት እንደው አንዳንዶቻችን ሽታው ደስ ስለሚለን እንደዚህ እንላለን እንጂ መልእክቱ ሌላ ነው። የጸለይነው ጸሎት በመልአኩ እጅ በዕጣን ጢስ ወደ ሰማይ ወጣ ነው የሚለው። ስለዚህ ካህኑ እናንተን ሲያጥኑ የጸለያችሁ ጸሎት ወዴት ይወጣል? ወደ ሰማይ ይወጣል። ስለዚህ ሐዋርያው ቅዱስ ጳውሎስ በደስታ ወደ ተሰበሰቡት ወደ አእላፍ መላእክት ደርሳችኋል አለ። ጨመረ፣ እለ ጽሑፍ አስማቲሆሙ በሰማያት፣ በሰማያት ወደ ተጻፉት ወደ በኵራት ማኅበር፣ የመጀመሪያዎቹ በኵራት የተባሉ ከአቤል ጀምሮ በቅድስና ያሸበረቁ እግዚአብሔርን ደስ ያሰኙ፣ የመጀመሪያዎቹ በኵራት የተባሉ ከእምነት እነ አብርሃም፣ ከመስፍንነት እነ ሙሴ፣ ከነገሥታት እንደ ዳዊት ያሉ እነሱ ወዳሉበት ምን ብላችኋል? እስቲ በሉ መልሱልኝ። ምን ብላችኋል? ናፍቆታችሁ ወደዚያ መሄድ ነው አይደለ? ሁላችንም ጉጉታችን ወደዚያ መሄድ ነው። ስለዚህ ወደ እነዚህ በሰማያት ወደ ተጻፉት፣ በዚህ በሉቃስ ወንጌል ምዕራፍ 17 ላይ ደቀ መዛሙርቱ ጌታ ሆይ በስምህ አጋንንት ተገዝተውልናልና በጣም ደስ አለን አሉ። ከቃሉ ጋር ናችሁ ሁላችሁ? አጋንንት በስምህ ተገዝተውልናል፣ ዲያብሎስ እየጮኸ ወጥቷል እኛን ሲያየን፣ ስለዚህ ደስ ብሎናል ብለው መጡ። አይ ዲያብሎስን ማስጮህ ራሱ አጋንንትም ያስጮኻል አለ። ዛሬ አጋንንትን የሚያስጮሁ ሰዎች አሉ፣ የሚያስለቅቁ ግን አይደሉም። በደንብ እንድትለዩ፣ መቁጠሪያ ይዘው ሰው ይደበድባሉ። አጋንንቱ ከመጀመሪያው ከፍቶ ነው የሚገባው። ጸሎቱ መሰረት አለው። የሚጠራው የሕያው የእግዚአብሔር ስም ጉልበት አለው። ክብር ምስጋና ለስም አጠራሩ ይሁን። ስለዚህ መቁጠሪያውን ይዘው የሚጸልዩ ቅዱሳን መንፈሳውያን አባቶች እንዳሉ ሁሉ ከመርካቶ ገዝተው መቁጠሪያን ይዘው ሰው የሚደበድቡ፣ ዲያብሎስ በጉልበት የሚወጣ ይመስል ሰውን የሚቀጠቅጡ፣ አቅማቸው አልችል ሲል የሰውን ገላ የሚያቆስሉ። ሲጀመር ሰው ሲጠመቅ አይደበደብም፣ መንፈስ ነው። የሰውየው አካል ለምን ይጎዳል? በሰይጣን መንፈስ የተጎዳው ሳያንስ እንደገና በጧፍ ይገረፋል፣ በዱላ ይደበደባል።
አጋንንት በጉልበት አይወጣም። ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ ክፉ ዘመድ የሚወጣው በጾምና፣ መልሱልኝ፣ በዱላ አለ? በዱላ አለ? አላለም። የክርስቶስ ትምህርት የቤተ ክርስቲያን ትምህርት። ስለዚህ ሐዋርያው ቅዱስ ጳውሎስ እየነገረን ያለው ጌታችን መድኃኒታችን ደቀ መዛሙርቱ መጥተው አጋንንት በስምህ ተገዙልን ደስ ብሎናል ሲሉ ምን አላቸው? አጋንንት ስለተገዙላችሁ በዚህ ምን አይበላችሁ? ደስ አይበላችሁ። ምክንያቱም ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ። በየት መጽሐፍ? እግዚአብሔር በሕይወት መጽሐፍ ይጻፈን ሁላችንም። በሰማይ ባለው በሕይወት መጽሐፍ ተጽፈን እንድንኖር ያስፈልጋል። በሕይወት መጽሐፍ መጻፍ ከፈለግን የሚጽፈው የክርስቶስ ደም ነው። ምንጻፈው በዚህ ነው። ምንታወቀው በዚህ ነው። በቅዱስ ሥጋውና በክቡር ደሙ ነው። አሁን ደርሰናል። በዓሉን ለማክበር ተሰብስበናል። በሚቀጥለው ሳምንት ደግሞ በጉን፣ ፍየሉን፣ በሬውን አርደን ለመብላት ተዘጋጅተናል። ግን የተሰዋውን በግ ማን ይብላ? ይሄንን አያችሁ፣ ለዘላለም ሕይወት የሆነው ሐዋርያው በዚህ ብቻ አላበቃም። ቀጥሎ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል። እንዴት ደስ ይላል! ምኖች ወደ ሆኑት? ፍጹማን። ፍጹማን ማለት ምን ማለት ነው? ሰው ሶስት ደረጃ አሉት። የመጀመሪያው ወጣኒ፣ ማዕከላዊ፣ ፍጹም የሚባል አለ። ጀማሪ ክርስቲያን አለ፣ መካከለኛ ክርስቲያን አለ። ፍጹማን የሚባሉ ደግሞ ከእግዚአብሔር ጋር ጸሎታቸው ሰምሮላቸው፣ አገልግሎታቸው ተባርኮላቸው፣ ቅዱስ ሥጋውን ክቡር ደሙን ተቀብለው ከአንደበታቸው ክፋት እንዳይወጣ በእግዚአብሔር ፊት ኃጢአታቸውን የተናዘዙቱ እነዚህ ተመልከቱ፣ እነዚህ የእግዚአብሔር መንፈስ ያለባቸው ናቸው። ፍጹማን የተባሉ ቅዱሳን አበው ናቸው። ፍጹማን የተባሉ ሰማዕታት ናቸው። አንገታቸውን ለሰይፍ፣ ሰውነታቸውን ለእሳት፣ ለግርፋት አሳልፈው የሰጡ እነ ቅዱስ ጊዮርጊስ፣ እነ ቅዱስ እስጢፋኖስ፣ በረከታቸው ከሁላችን ጋር ይሁን። በረከታቸው ከሁላችን ጋር ይሁን። ወደ እነዚህ መንፈስ ደርሳችኋል። እንዴት ደስ ይላል! የቅዱስ ጊዮርጊስ መንፈስ የእኛ መንፈስ ይሁንልን። የቅዱስ እስጢፋኖስ መንፈስ የእኛ መንፈስ ይሁንልን። አይታችኋል። ወደ እነዚህ መንፈስ ደርሳችኋል። የእነሱ መንፈስ እግዚአብሔርን ማክበር ነው። የእነሱ መንፈስ እግዚአብሔርን ማገልገል ነው። የእነሱ መንፈስ ስለ ክርስቶስ መመስከር ነው። ስለዚህ ወደ እነዚህ መንፈስ ምን ብላችኋል? ደርሳችኋል። ያደረሰን አምላክ ይክበር ይመስገን። ሐዋርያው እንዲህ ብሎ አላበቃም። ወኀበ ኢየሱስ ኅሩይ፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ክርስቶስ ደርሳችኋል አለ። አያችሁ፣ ከላይ ከከተማው ጀመረ። ቅዱሳን መላእክቱን አሳየን። ስማቸው በሕይወት መጽሐፍ የተጻፉትን ዘረዘረልን። መንፈሶቻቸው የጻድቃን የቅዱሳን መንፈስ የሆኑትን መንፈሶቻቸው በእግዚአብሔር የተወደዱትን ቅዱሳንን አሳየን። አሁን ደግሞ የነገሮች ሁሉ ማጠቃለያ የሆነው ማነው? እሱ ኢየሱስ ክርስቶስ ነው። የአዲስ ኪዳን መካከለኛ ወደ ሆነው። ዛሬ በዚህ ጥቅስ ብዙ ሰዎች ስተዋል፣ ከሃይማኖት ትምህርት ወጥተዋል። መካከለኛ ማለት አማላጅ ማለት ነው። ክርስቶስን በዚህ መልኩ ይናገሩታል። እኛ ግን ኢየሱስ ክርስቶስ መካከለኛ ነው ስንል ፍጹም ሰው ፍጹም አምላክ ማለታችን ነው። ክብር ምስጋና ለስሙ አጠራሩ ይሁን። አያችሁ፣ ፍጹም ሰው ፍጹም አምላክ፣ ከሰው ወገን የሆነ ከእግዚአብሔርም ወገን የሆነ 50-50 ማለት ነው። 50-50፣ እግዚአብሔር ወልድ።
ማርያም ተገልጦ አምላክነቱን እንደ መቀማት ሳይቆጥር የእኛን የባሪያዎቹን መልክ ይዞ ተገለጠ። ስለዚህ እሱ ፍጹም ሰው ፍጹም አምላክ ነው። አሁን የአዲስ ኪዳን መካከለኛ ነው ብለን ስናወራ ከእግዚአብሔርም ወገን የሆነ እግዚአብሔር ነው። ክብር ምስጋና ለስሙ ይሁን። ከሰው ወገን የሆነ፣ የሰው ሕመሙ የሚሰማው፣ ረሃቡ የሚሰማው፣ መጠማቱ የሚሰማው፣ እንግልቱ የሚሰማው፣ ስደቱ የሚሰማው፣ እንግልቱ የሚሰማው ክርስቶስ። ስለዚህ መከራችንን የወሰደልን፣ ፍጹም ደስታን የሰጠን የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ ወደ እርሱ ደርሳችኋል። አያችሁ፣ የአዲስ ኪዳን መካከለኛ ወደ ሆነው የመጨረሻው የተነሳንበት ርዕስ ነው። በጻእክሙ ወለንዝኀተ ደም ነባቢ ሐዋርያው ቅዱስ አለ። ወደሚሻልና ወደሚናገር ደም ደርሳችኋል። እስኪ በሉ ሁላችሁም ወደሚሻልና በሉ፣ ወደሚናገር ደም ደርሰናል። ወዴት ደርሳችኋል? ወደሚናገር፣ ወደሚሻል። በደንብ እንድታስተውሉ። ከዚያ በኋላ ዝም ነው የሚለው። የሰው ደም መነሻም መድረሻም አለው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ይሻላል ስንል ሐዋርያው ቋንቋ አንሶት ነው እንጂ ሊወዳደር ከቶ የትም ደም ከሱ ደም ጋር ሊወዳደር አይችልም። ምክንያቱም በብሉይ ኪዳን ዘመን የተሰዋው መስዋዕት አለ። ሶስት አይነት አካላት ነበሩ። የመጀመሪያዎቹ ዝቅተኛ ኑሮ የሚኖሩ፣ ሁለተኛዎቹ መካከለኛ ኑሮ የሚኖሩ፣ ሶስተኛዎቹ ደግሞ ከፍተኛ ኑሮ የሚኖሩ። እነዚህ ሁሉ በበደሉ ሰዓት ለኃጢአታቸው መስዋዕት ያቀርባሉ። ምን ያቀርባሉ? ምን ያቀርባሉ? አንድ አባወራ በቤቱ ውስጥ ላለው ቤተሰብ በሙሉ በየስማቸው ለእያንዳንዳቸው አንድ ጠቦት የሚያስፈልግ ከሆነ አንድ ጠቦት፣ አንድ ኮርማ የሚያስፈልግ ከሆነ አንድ ኮርማ። አሁን በዚህ ኑሮ ውድነት ኢትዮጵያ ውስጥ አሁን ዛሬ አንድ ነገር ሰማሁ። አንድ በሬ ወደ ምንጃር አካባቢ ነው ወጥቶ 220,000 ብር ተገመተና ባለቤቱ ከ300,000 ብር ቀንሼ አልሰጥም ብሎ ወደ ቤቱ ይዞ ይሄዳሉ። እናንተ መኪና ሆነ እኮ። የእንስሳት ደም ተመልከቱ። በብሉይ ኪዳን ዘመን ከፍተኛ ገቢ ያላቸው ሰዎች ኮርማ ወይም ጊደር ነው የሚያቀርቡት። ምንና ምን ያቀርባሉ? ኮርማና ጊደር። መካከለኛ ገቢ ያላቸው ሰዎች ደግሞ ፍየልና በግ ያቀርባሉ። ዝቅተኛ ገቢ ያላቸው ድሆች የሆኑ የመጨረሻ ደረጃ ላይ ያሉ ሰዎች ለመስዋዕት የሚያቀርቡት ርግብና ዋኖስ ነው። አያችሁ፣ ሁሉም ሰው ይህንን ካላቀረበ ኃጢአቱ አይሰረይም። ይሄ ደግሞ እየተደጋገመ ነው። በየዓመቱ ነው የሚያቀርቡት። ካህኑ ይቀበላል፣ በመስዋዕቱ ላይ እጁን ይጭናል፣ የሚሰዋው ይሰዋል። ስለዚህ ከዛሬ ዓመት ጀምሮ እስከ ዛሬ የሰራችሁት ኃጢአት ተሰርዮላችኋል፣ ለዓመቱ ደግሞ ያድርሳችሁ ብሎ ነው የሚያሰናብተው። አሁን እንዲህ ቢሆን ኖሮ እያንዳንዳችን የመዳናችን ትርጉም ይገባናል አይደል? እንዲህ ቢሆን አሁን እያንዳንዳችን ገንዘብ እየከፈልን ለኃጢአታችሁ ዋጋ ክፈሉ፣ ስለዚህ ኃጢአታችሁ የሚሰረየው በገንዘብ ነው ቢባል እንዴት ትሆኑ ነበር? ክርስቶስ የከፈለው አስቡ። እነዚህን ሁሉ መጣና ክርስቶስ እነዚህ ሁሉ ተሰውተዋል። ለዚህ ነው ቅዱስ ኤጲፋንዮስ በቅዳሴው ላይ እንዲህ አለ፣ ከአቤል ደም ጀምሮ የፈሰሰው ደም ዓለምን እንዳልጠቀመ ባየ ጊዜ እግዚአብሔር ተቀዳሚና ተከታይ የሌለውን አንድ ልጁን ላከው። ክብር ምስጋና ለስም አጠራሩ ይሁን። አሁን የሚሻለው ከኮርማዎችም ከፍየሎችም ከዋኖሶችም ከእነዚህ ሁሉ ወደሚሻለው መስዋዕት መጥተናል። ወደሚሻለው እነዚያኞቹ ኃጢአትን ይሸፍናሉ እንጂ አያስወግዱም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ግን ኃጢአታችንን ያስወግዳል። ለዚሁ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ምን የሚል? ደህና ሁኑ። ከተንቀሳቀሰው ጋር እየተንቀሳቀሳችሁ ጠፋችሁብኝ እኮ። እግዚአብሔር ከሁላችን ጋር ይሁን። እኔ እንዲህ ላንቃዬ እስኪላቀቅ ድረስ እጮኻለሁ። እየሰማችሁ ነው፣ ገብቶኛል። የማትሰሙም አላችሁ። እግዚአብሔር የሰማችሁትን ይስማችሁ፣ ያልሰማችሁትንም ይስማችሁ። ሌላ ምን ይባላል? መቼም እዚህ መጥቶ ሳይሰማ የሚሄድ የለም። እንደው ለመልሱ ስለዘገየን ነው እንጂ ትልቁ ነገር እያንዳንዱ ሰው በቤቱ ሶስት አራት ልጅ ቢኖረው ከሚስቱ ጋር የሚያቀርበው መስዋዕት በቤቱ በቤተሰቡ ቁጥር ልክ ነበር በብሉይ ኪዳን። ኢየሱስ ክርስቶስ መጣና አሁን የሚሻለው የሚሻለው የተባለው፣ የሚበልጠው የተባለው፣ የሚናገረው፣ የእንስሳቱ ደም በዕለቱ ከተሰዋ ጸጥ ይላል። የኢየሱስ ክርስቶስ ደም ግን ከዘላለም እስከ ዘላለም ትኩስ ሆኖ ይኖራል። ክብር ምስጋና ለስሙ ይሁን። ለዚሁ ነው ወደሚሻልና ወደሚናገር ደም። ምን ብሎ ነው የሚናገረው? የአቤል ደም ወንድሜን ተበቀለው። የሰው ደም የሚጮኸው ያ ጠላቱን ገዳዩን እስኪገለው ድረስ ነው። የጌታችን የኢየሱስ ክርስቶስ ደም ይናገራል ማለት ንስሐ ግቡ፣ ሥጋዬን ብሉ፣ ደሜን ጠጡ እያለ ሁልጊዜ ይጮኻል። ይሄ ተዘጋጅቶ በካህናት አባቶቻችን ተሰውቶ የሚቀርበው እየተናገረን ነው። አሁን እየተናገረን ነው። ብሉኝ እያለ ነው። ጠጡኝ እያለ ነው። ስንቶቻችን ለሥጋ ወደሙ በቅተናል? አሁን ደርሰናል ነው አይደል የትምህርታችን ርዕስ? እስቲ ለሥጋ ወደሙ የተቀበላችሁ ብቻ ደርሰናል በሉ እስቲ። እስቲ በሉ። ሥጋ ወደሙ ያልተቀበላችሁ ለመድረስ አስበናል በሉ እስቲ። አስባችኋል። አያችሁ፣ ለመድረስ ያሰቡ ሰዎች ቁጥር በዛ ከደረሱ ሰዎች። እግዚአብሔር ዕድሜ ሰጥቶን ዛሬ ካደረሰን ለምንድን ነው ወደ ሥጋ ወደሙ መድረስ ያቃተን? የትኛው ኃጢአት ነው ወደ ሥጋ ወደሙ እንዳንቀርብ ያደረገ? የትኛው ኃጢአት ነው የክርስቶስ ሥጋና ደም ማስወገድ ያልተቻለው ኃጢአት? የትኛውንም ኃጢአት ብንሰራ የክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነ ነው። ቅዱስ መጽሐፉ ነው የሚናገረው። ለዚሁ ነው በአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ። የጌታችን የኢየሱስ ክርስቶስ ደም በሉ እስቲ ሁላችሁም በአንድ ድምፅ። አይሰማም። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ምን ያደርገናል? ከምን ሁሉ? ከኃጢአት ሁሉ ሲል የሚከብደው ኃጢአት አለ? አለ? ጥቃቅንም የምንለው ከፍተኛ የምንለውን ኃጢአት የጌታችን የኢየሱስ ክርስቶስ ደም ያስወግዳል። ስለዚህ ነው ተቀበሉ የምንላችሁ። ስለዚህ ነው ብሉ የምንላችሁ። ሰው ተርቦ ከመሞት በልቶ መሞት አይሻልም? መልሱልኝ በአንድ ድምፅ። አቤት። ተርቦ ከመሞት በልቶ መሞት አይሻልም? በልተን ደግሞ አንሞትም። እኔ ከምሰጠው እንጀራ የሚበላ ለዘላለም አይሞትም። ክብር ምስጋና ለስሙ ይሁን። ጌታ ሆይ ይህን እንጀራ ስጠን በሉት እስቲ ሁላችሁ። ደግማችሁ በሉ። ይኸው ሰጥቷችሁ ሰጥቷችሁ ስጠን ትላላችሁ። የዕለት እንጀራ ብለን እንጸልያለን።
እንደው የዕለት ጉርስ እቺ ጋርቤጅ ውስጥ በልተን የምንጥላት የተረፈችው እሱ አይደለም። ቃሉ የዕለት እንጀራ ነው። አሁን የምንበላው የክርስቶስ ሥጋና ደም የዘላለም እንጀራ ነው። ስለዚህ እንቀበል። ግድ የላችሁም፣ ከሞት ጋር ቀጠሮ የለንም። አንፍራ። እግዚአብሔር በምሕረቱ ባለጠጋ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። የቱኑ ያህል ኃጢአት ሰርተን ይሆናል፣ እግዚአብሔር ግን እንደ ኃጢአታችን አልከፈለንም። ክብር ምስጋና ለስሙ ይሁን። እንደ በደላችንም አልቆጠረብንም። ክብር ምስጋና ለስሙ ይሁን። ዳዊት እንዲህ አለ፣ አቤቱ አንተ ኃጢአታችንን ብትቆጣጠር ማን በፊትህ ይቆም ነበር አለ። እውነት ውሸት? እውነት ውሸት? እያንዳንዳችን የምንሰራውን በደል እናውቃለን፣ ኃጢአታችንም እናውቃለንና ስለዚህ እንቅረብ። ያልተቀበልን ሰዎች ለትንሣኤ ተዘጋጁ። ሞት ቀጠሮ የለውም፣ ድንገት ነው የሚመጣው። እናንተ ለመድኃኒት ቀጠሮ ትወስዳላችሁ። ሞት ግን ቀጠሮ አለው? እስቲ መልሱልኝ። ሳይበሉ የሞቱ ሰዎች በእርግጠኝነትም የእግዚአብሔር ቃል የሚነግረን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት፣ መልሱልኝ ሁላችሁ። ያልበላ ያልጠጣ ምን የዘላለም ሕይወት የለውም። እንብላ፣ እንጠጣ፣ እንቅረብ። ለዚህ ቀን ያደረሰን አምላክና አባት እግዚአብሔር ስሙ ይክበር ይመስገን። እስመ ኃያል
ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ አባት እግዚአብሔር እንማልዳለን። ከመላእክት ገናንነት ይልቅ የሰውን ትሕትና ወዷልና፣ ከነገደ አብርሃም መዛግብት ይልቅ የአዳምን ንዴት ወደህ አቤቱ፣ ከኢያቡሳዊት ልጅ ከኤልያብ ፊት መልከ ጼዴቅ የዳዊት የመልኩን ዳግም ግባት የወደድህ ሆይ አምላካችን ስትሆን ሰውን መውደድ ያለ አምላካችን እስመ መሐሪ ውእቱ እግዚአብሔር። አቤቱ የምታነጻ ሆይ ሥጋችንን ነፍሳችንን አንጻ። የጌታችን የመድኃኒታችን ኢየሱስ ዘላለማዊ አምላክ ሆይ፣ ውሃውን ከወይን ጋር ቀላቅለህ፣ ነፋስንም ከእሳት ጋር፣ ውሃን ከመሬት ቀላቅለህ፣ እንዲሁም የእኛን ድካም ከመለኮት ጽኑ ኃይል ጨምረህ ዳግመኛ የእኛን መከራ ከመስቀል መከራ ጋር አንድ አደረግህ። ወደ አንተ እንማልዳለን፣ ወደ አንተ እንማልዳለን፣ ወደ አንተ እንማልዳለን። ይእዜኒ ወዘልፈኒ ወለዓለመ ዓለም።
የሰላምና የፍቅር የጤና የበረከት በዓል አድርግልን። ሕፃናትን በምግባር በሃይማኖት አሳድግልን። ሙታንን ማርልን። በሕይወት ያሉትን በሕመም ላይ ያሉትን ሁሉ ጤንነታቸውን መልስልን፣ አስተካክልልን። ነፍሰ ገብሩ ገብረ ሥላሴ መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን እንዘምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን
እሺ፣ ለሕፃናቱ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን ዝማሬ መላእክትን ያሰማልን። እንዲህ ደርሰው ለዓመቱ ይህንን ምስጋና ለማቅረብ ያደረሳቸውን አምላክ አመስግኑላቸው እስቲ በእውነት። ይህ ክፉ ነገር እነዚህን ነገሮች ሁሉ ነበረ ያሳጣን፣ እግዚአብሔር ደግሞ አሳልፎልናል። ክብር ምስጋና ለስም አጠራሩ ይሁን። አሁን የእመቤታችን መቅደም እንሰማለን። ሁላችንም እንነሳ።